ሰላም የንቁ ቤተሰቦቻችን፣ የዕለተ ሐሙስ ንቁ ዜናዎችን ወደ እናንተ ይዘን ቀርበናል። ከዜናዎቹ ጋር ያድና ተስፋዬ ነኝ። አብራችሁን ቆዩ። በምስራቅ አርሲ ሮቤ ወረዳ የኦርቶዶክሳውያን ግድያና ሞት እንዳልቆመ ተነገረ። እንደሚከተለው ይቀርባል። በምስራቅ አርሲ ሀገረ ስብከት በሮቤ ወረዳ በእንቶኑ 01 ቀበሌ መስከረም 5 2018 ዓ.ም ሰኞ ከሌሊቱ 5 ሰዓት ለማክሰኞ አጥቢያ ሁለት ኦርቶዶክሳውያን በታጣቂ ኃይሎች መገደላቸው ተሰምቷል። አቶ ከበደ ማሞ እሸቱ የተባሉ የ65 ዓመት አዛውንትና የስድስት ልጆች አባት እንዲሁም ወይዘሮ አበሬ ስዩም የተባሉ የሁለት ልጆች እናት በጥይት መገደላቸው ከአካባቢው ነዋሪዎች የደረሰ መረጃም ያመላክታል። በተጨማሪም የወይዘሮ አበሬ ስዩም የ15 ዓመት ወንድ ልጅ ተማሪ ሱባለው ስዩም በታጣቂዎች በጥይት ተመትቶ በሕክምና ላይ ይገኛል ሲሉ የአካባቢው ነዋሪዎች ለሚዲያችንም አሳውቀዋል። በሮቤ ወረዳ በተደጋጋሚ በምዕመናን ላይ ጥቃት፣ ሞት፣ ዝርፊያና ስደት እየደረሰ መሆኑን መዘገባችንም የሚታወስ ነው። በተለይ የሮቤ ወረዳ 101 ቀበሌ ከሮቤ ከተማ 60 ኪሎ ሜትር ርቀት ላይ በሚገኘው መሆኑን ተከትሎ ምዕመናን ከፍተኛ ችግር ውስጥ እንደሚገኙ በተደጋጋሚ መዘገባችንም የሚታወስ ነው። ለመስቀል በዓል መግቢያ ባጅ ዲጂታል ቴክኖሎጂ እየተዘጋጀ መሆኑ ተገለጸ። ተጨማሪ አለ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቅርስ ጥበቃ ቤተ መጻሕፍት ወመዘክር መምሪያ የሙዚየም ዝግጅትና የዲጂታል ቴክኖሎጂ ዋና ክፍል ለመስቀል በዓል መግቢያ ባጅና ዲጂታል ቴክኖሎጂ እያዘጋጀ መሆኑንም ገልጿል። የዲጂታል ቴክኖሎጂ የሶፍትዌር ኢንጂነር እንደገለጹት እንደ ቤተክርስቲያን ልጅነታችን መስራት የሚገባን ለማገዝ ነው የመጣነው። የትኛውም መስሪያ ቤት ስራን ለማቅለል ዘመኑ በደረሰበት ዘመናዊ ዲጂታል ቴክኖሎጂ መታገዝ ስራ ማቅለል እየሰራን ነው ብለዋል። ዛሬ ይዘን የቀረብነው ዲጂታል መፍትሄ የቤተክርስቲያንን ባጅ management ለመስራት ነው። ከዚህ ቀደም በወረቀት በእጅ በመጻፍ ብዙ ድካም ሲሰራ የነበረው ስራ ዘመኑ በደረሰበት ቴክኖሎጂ በታገዘ መልኩ ለማቅለል በቴክኖሎጂ እየሰራ ነው ሲሉ ኢንጂነር በቀለ ደቢሴም ገልጸዋል። ባለሙያም አክሎ የሲስተም ሁለት ነገሮችን ያቀላል። የመጀመሪያው በጣም አድካሚ ጊዜ የሚፈጅ የነበረው የወረቀት ስራ ያቀላል። ሁለተኛው ተጠያቂነት ባለበት መልኩ ባጁ መቆጣጠር ይቻላል በማለትም አስረድተዋል። ኢንጂነር ጳውሎስ ታደሰ እንደገለጸው ቀድሞ ያዘጋጀ የነበረው ባጅ serial ቁጥር ብቻ ያለው ነበር። ባጁ ምንም እንኳን ከጀርባው ማህተም ቢኖረውም ማንም ሰው color print አስመስሎ print አድርጎ መግባት ይቻላል። አሁን ግን QR code ስላለው በሞባይል application scan በማድረግ ባጁን መለየት ይቻላል። በተመሳሳይ print አድርጎ የሚመጣው ሰው መግባት አይቻልም፣ ሲስተሙ ያጋልጣል። በመግቢያው በር ላይም ይህን check የሚያደርጉ ሰዎች እንዳሉም ተናግረዋል። ሁለቱም ባለሙያዎች እንደተናገሩት እንደ ቤተ ክርስቲያን ልጅነታችን ዛሬ የተጀመረውን ሲስተም እንደ ማስጀመሪያ ትልቅ ነገር ነው። በደረስንበት የሙያ ዘርፍ ቤተ ክርስቲያን ማገልገል፣ የቤተ ክርስቲያናችን ስራ ማቀላጠፍ ከሁላችንም ይጠበቃል ሲሉ ተናግረዋል። በመጨረሻም የቅርስ ጥበቃ ቤተ መጻሕፍት ወመዘክር መምሪያ ዋና ኃላፊ በክብርት ካህን ቀሲስ ምትኩ ከንቲባ ባስተላለፉት መልእክት ባጁ በዘመናዊ ዲጂታል የተዘጋጀ ቴክኖሎጂ የሚቆጣጠረው ስለሆነ ለበዓሉ የሚመጡ ታዳሚዎች ባጁን በጥንቃቄ ሊይዙት ይገባል ሲሉ መልእክታቸውንም አስተላልፈዋል። ብፁዕ አቡነ ዕንባቆም የገዳማት አስተዳደር መምሪያ የበላይ ኃላፊ ሊቀ ጳጳስ የእንኳን ደህና መጡ አቀባበል ተደረገላቸው። እንደሚከተለው ይቀርባል። የገዳማት አስተዳደር መምሪያ የበላይ ኃላፊ ሊቀ ጳጳስ ብፁዕ አቡነ ዕንባቆም የቅዱስ ሲኖዶስ ውሳኔ ተከትሎ ወደ ተመደቡበት የገዳማት አስተዳደር መምሪያ ሲያቀኑ በመምሪያው ኃላፊዎች አቀባበል ተደርጎላቸዋል። መስከረም 5 ቀን በነበረው በዚህ አቀባበል የገዳማት መምሪያ ኃላፊዎች፣ የገዳማት ህብረት አበምኔቶችና እመምኔቶችም ተገኝተውበታል። ብፁዕነታቸው በዕለቱ ባስተላለፉት መልእክት የገዳማት አስተዳደር መምሪያ ዘርፍ ብዙ ስራ ያለው እንደመሆኑ ኃላፊነቱ ቀላል የሚባል አይደለም ብለዋል። ይሁንና መገኛ ገዳም እንደመሆኑ ገዳማቱን ለማገልገል መመደቤ ደስ አሰኝቶኛል ሲሉም ተናግረዋል። ከወቅታዊ ሀገራዊ ሁኔታ ጋር ተያይዞ ገዳማት መነኮሳትም በከባድ ችግር ውስጥ መሆናቸውን ያነሱ ብፁዕነታቸው ከዚህም ጋር ተያይዞ ገዳማት እየተዘጉ ነውም ብለዋል። ዛሬ ላይ የገጠማቸውን የጤና እክል መኖሩን ጠቅሰው በተቻላቸው የተሰጣቸውን ኃላፊነት ለመወጣትና ገዳሙን በተሻለ ለማገዝ ከቅዱስ ሲኖዶስ ጀምሮ እገዛ እንደሚያሻቸውም ጠቁመዋል። በቀድሞ የደቡብ ኦሞ ቆይታቸው በአስቸጋሪ የመንገድ ጉዞ ውስጥ ስራ መስራቱን የጠቀሱ ብፁዕነታቸው እግዚአብሔርን አስቀድመን ከሰራን በስራችን ውጤታማ እንሆናለን ብለዋል። የቀድሞ ቅዱሳን አባቶች ቅድስነታቸውን በብዙ ድካም ያገኙ መሆኑን ጠቅሰው የእነሱ ልጆች የሆንን እኛም በብዙ ልንደክም ይገባል ሲሉም አጠቃለዋል። በብፁዕነታቸው መምጣት የተደሰቱት የገዳማት መምሪያ ኃላፊዎች በበኩላቸው ቅዱስ ሲኖዶስ ለገዳማት መምሪያ ራሱን ችሎ ሊቀ ጳጳስ መመደቡ እንዳስደስታቸው ገልጸው የፕሮግራሙን ፍጻሜ ሆኗል። የመጋቢ አእላፋት የኔታ ሄኖክ ወልደ ሚካኤል 20ኛ ዓመት መታሰቢያ በስርዓተ ማህሌት ታስቦና ተከብሮ ዋለ።
ተጨማሪ አለ። የጻድቁ አባታችን ምናኔ መንግስተ ተክለ ሃይማኖት የእረፍት በዓል እንዲሁም የቀድሞ የጎንደር ደብረ ኃይል ወደብረ ጥበባት በዓታ ለማርያም የአቋቋም ማስመስከሪያ ጉባኤ ቤት ምስክር መጋቢ አእላፍት የኔታ ሄኖክ ወልደ ሚካኤል 21ኛ ዓመታቸው የእረፍት መታሰቢያ በትናንትናው ዕለት ለረጅም ዓመታት የአቋቋም ምስክር ሆነው ባስተማሩበት ደብረ ኃይል ወደብረ ጥበባት በዓታ ለማርያም ካቴድራል በስርዓተ ማህሌት ታስቦና ተከብሮ ውሏል። መጋቢ አእላፍት የኔታ ሄኖክ ወልደ ሚካኤል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ሰፊ አገልግሎት በሚሰጠው በአቋቋም ትምህርት ላይ ሰፊ አሻራ ያኖሩ እንደሆኑ በሊቃውንት ቤተ ክርስቲያን ሲነገርም ኑሯል። መምህር ክፍሌ ወልደ ጸዲቅ ወንበሩን ተረክበው እስከ 1997 ዓ.ም በርካታ ሊቃውንት ቃለ በረከት ሰጥተው መምህር አድርገው ለቤተ ክርስቲያናችን ያስረከቡ መጋቢ አእላፍት ሄኖክ ወልደ ሚካኤል ዝክረ ቃል፣ መልካ ጉባኤና ሌሎችም ማህሌት አገልግሎት የሚያስፈልጉ መጽሐፍትን ያሳተሙ ሲሆኑ በረከታቸው ይደርብን። መስከረም 7 ቀን 1997 ዓ.ም ከዚህ ዓለም ድካምም አርፈዋል። ከ1997 ዓ.ም ጀምሮ በእሳቸው እግር በመተካት መጋቢ አእላፍት የኔታ ክቡር ጥላሁን የምስክር ጉባኤ መምህር በመሆን በርካታ ሊቃውንትን እያፈሩ እንደሚገኙ ገልጸዋል። የጅት ባህር አምባ ቅዱስ ገብርኤል ቤተክርስቲያን በመሬት መንሸራተት ከፍተኛ ጉዳት ደረሰበት። እንደሚከተለው ይቀርባል። በምስራቅ ጎጃም ሀገረ ስብከት አባዋል ወረዳ ቤተ ክህነት ስር የሚገኘው የጅት ባህር አምባ ቅዱስ ገብርኤል ቤተክርስቲያን በደረሰበት የመሬት መንሸራተት ምክንያት ከአገልግሎት ውጭ መሆኑ ተገልጿል። ቤተክርስቲያኑ ባሳለፍነው 2017 ዓ.ም እድሳት ላይ እንደነበር የተገለጸ ሲሆን በያዝነው 2018 ዓ.ም ለምረቃ ይበቃል ተብሎ ሲጠበቅ በደረሰበት ጉዳት በውስጡ የነበሩ ንዋየ ቅድሳት ጨምሮ የጉዳቱ ሰለባ መሆናቸውም ተመላክቷል። የቅዱስ ገብርኤልና የጻድቁ አቡነ ተክለ ሃይማኖት ታቦት ጉዳት ሳይደርስባቸው የቤተ ክርስቲያኑ አገልጋዮች ወደ ሌላ ቦታ በማሸሽ መታደግ እንደተቻለም ታውቋል። የመሬት ናዳው በዙሪያው በሚገኙ ምዕመናን የሰብል ላይ ከፍተኛ ጉዳት ማድረሱም ተገልጿል። ለወደፊትም ሀገረ ስብከቱ ሆነ በወረዳው ቤተ ክህነቱ ጉዳት የደረሰባቸው ንዋያተ ቅድሳት እንደሚሞሉ፣ ምዕመናን ከደረሰባቸው ጥልቅ ሐዘንና እንዲጽናኑ ምዕመናን ከደረሰባቸው ልቅሶና ሐዘን እንዲጽናኑ፣ ለወደፊቱም ከስጋት ነጻ በሆነ ቦታ እንዲሰፍሩ ከሚመለከታቸው አካል ጋር መስራት እንዳለባቸው አሳስበዋል። የቅድስት ሐና በዓለ ልደት መስከረም 7 2018 ዓ.ም በኮተቤ ሐና ማርያም ቤተክርስቲያን በድምቀት ተከብረዋል። እንደሚከተለው ይቀርባል።
መስከረም 8 ቀን 2018 ዓ.ም ከንቁ ሚዲያ ደረስላችሁ ዜናዎችን ይመስሉ ነበረ። ቀሪዎቹን ከቀሪ የንቁ መርሃ ግብሮች ጋር አብራችሁ ቆዩ እያልን እኛ ከወዲሁ ተሰናበትናችሁ። ሰላም እግዚአብሔር ከእናንተ ጋር ይሁን። ቸር ሰንብቱ።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር በእግዚአብሔር ፈቃድ በወንድማችን የኔነ ተስፋዬ አስተባባሪነት ከተመሰረተ ጊዜ ጀምሮ ከሚሰጣቸው ዘርፈ ብዙ መንፈሳዊ አገልግሎቶች መካከል የሐዋርያዊ አገልግሎትና ያሬዳዊ ዝማሬዎች አንዱ ነው።
በዚህ ክፍል የኦርቶዶክሳዊ ተዋሕዶ ቤተክርስቲያንን ዶግማና ቀኖና የጠበቁ፣ ኦርቶዶክሳዊ ለዛ ያላቸው፣
ለነፍስ እረፍትን የሚሰጡ ወቅታዊና ዘመኑን የዋጁ ስብከቶችና ያሬዳዊ ዝማሬዎችን
በመላው ዓለም ለሚገኙ ተመልካቾቹ በንቁ ሚዲያና በኢትዮ ማህበር የዩቲዩብ ቻናል እያቀረበ ይገኛል።
አገልግሎቱ በመላው ዓለም ለሚገኙ አማኞች ተደራሽ እንዲሆን በየዕለቱ የሚለቀቁ ስብከቶችንና መዝሙሮችን like ና share ያድርጉ።
እንዲሁም የዩቲዩብ ቻናላችንን subscribe በማድረግ የዚህ ታላቅ አገልግሎት ባለአሻራ ይሁኑ።
ንቁ ሚዲያ፣ ርቱዕ የቤተ ክርስቲያን ልሳን።